ሰነበታችሁ? ሁላችሁም ምን ሰነበታችሁ? ሁላችን አብረን ነን እኮ። ባንዎች በከፍተኛ ሁኔታ ሌሊት ተቀን ነው የሚሰሩት፣ ይታወቃል። ዜናውን የዜናው አቀራረቡ ግን በጣም ይለያል። አንድ አይነት ነገር ሆኖ የዜናው አቀራረብ በጣም ይለያል። ከሁሉ ሁለት ጎራ ነው ያለው። ሁለት ጎራ ነው ያለው። አንደኛው ጎራ የተለያየ አቀራረብ ቢኖረውም ከመንግስት ጋር ነው ያለው። 90% ማለት ነው። 90% ከወያኔ ጋር ያልበላ፣ እጁን በደም ያልተጨማለቀ፣ reality ውን የሚያውቅ፣ ከኢትዮጵያ ሕዝብ ጋር የቆመ በሙሉ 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 የተለያየ አይነት ዘገባ ቢኖርም 90% ከህዝባችን ጋር ነው። ይህ ማለት አንዳንድ አይጠፉም፣ ለራሳቸው ተንኮሳ ሸርተቴ የሚገቡ ሰዎች አሉ። ይሄ ይታወቃል። ከሁሉ በላይ ግን North America ያሉት እነ አሉላ፣ እነ ሰለሞን ተካልኝ፣ እንዲሁም የታወቀው ለምሳሌ አሁን በአጭር ጊዜ ውስጥ በማያገባው ነገር የገባው፣ ድሮ ቀንደኛ ወያኔ የነበረው ዶክተር የጤና ድርጅቱን ትቶ፣ ስራውን ትቶ እዚህ ፕሮፓጋንዳ ውስጥ መሳተፍ ጀምሯል። ከሁሉ በላይ ግን ማወቅ ያለባችሁ አንዳንዴ አንድ የሆነ ስሜት አለ፣ ስሜት አለ ማለት ያን ስሜት ልንጋራላቸው የሚገባ አንዳንድ ጉዳዮች አሉ። እውነት ለመናገር ከሆነ ማለት ትግሬ እየተጠቃ ነው ሲባል አንዳንድ ሲሁን እንኳን እያወቁት ሊከፋቸው ይችላል። ይሄ ገሃድ ነው፣ የሰው ልጅ ነው። ሁልጊዜ ዘመድ ከዘመዱ የሚባለው ነገር አለ። ዶክተር አድሃኖም ከዛ ተነስቶ ሊሆን ይችላል። ለምን እንደሆነ ግን እንዲህ አይነት ግፊት ከማካሄድ በግልጽ በግልጽ ወጥቶ ይሄ ነው ይሄ ነው ማለቱ ይሻል ነበር። ይሄም ባንዳነት ነው። በጀርባ በኩል በመንግስት ላይ ወይም በህዝቡ ላይ ይሄን አይነት ድርጊት መፈጸም ሌላ ባንዳነት ነው። እኛ በግልጽ ነው የምንቃወመው። ትራምፕ እሱ ላይ ተጽዕኖ በሚያሳድርበት ጊዜ በአደባባይ ወጥተን defend አድርገነዋል። እንዲሾም campaign አድርገናል። በኢትዮጵያዊነቱ ነው ይሄ ነገር የተደረገው፣ በሌላ በምንም ነገር አይደለም። አሁንም ይሄ ጦርነት በኢትዮጵያኖች መካከል ሲካሄድ ተቃውሞ እንኳን ቢኖረው፣ የተላብ እንኳን ቢኖረው ማድረግ ያለበት፣ ማካፈል ያለበት፣ ድርጊቱን መፈጸም ያለበት ከኢትዮጵያኖች ጋር ነው፣ not ከባንዳዎች ጋር፣ not ከጀርባ ጋር ሄዶ። ስለዚህ የባንዳነት ተግባር ነው እየፈጸመ ያለው። ባንዳ ደግሞ ባንዳ ለጠላት ይሰልላል፣ ለጠላት ይሰራል፣ ከጀርባ ሆኖ ይወጋል። ባንዳ የማያደርገው ነገር የለም። ስለዚህ ባንዳነቱን በዚህ ማረጋገጥ ይቻላል። አሉላን በተመለከተ ሰላማዊ ሰልፍ ጠርቷል። ከካዲዎች ማለት ነው። ከካዲዎች ጋር ሰላማዊ ሰልፍ ይውጣ ብሎ እየወተወተ ነው። ይሄ ሰው ቅድም በአፋን ኦሮሞ ብያለሁኝ። ይሄ ሰው አይፈረድበትም፣ ሌሎችም አይፈረድባቸውም። ምክንያቱም የትግራይን ሕዝብ አንጡራ ሀብት እየዘረፉ፣ የኢትዮጵያን አንጡራ ሀብት እየዘረፉ በወራት ውስጥ ሚሊዮነር የሆኑ፣ ባለቢዝነስ የሆኑ፣ ከፍተኛ የሆነ ቢዝነስ በአሜሪካ፣ በአውስትራሊያ፣ በካናዳ፣ በኢሮፕ በሙሉ የሚያንቀሳቅሱት እነሱ ናቸው። ጥቅማቸው ነው። ይሄ ጥቅማቸውን ተመርኩዞ ነው። ለትግራይ ህዝብ ግድ ቢኖራቸው ኑሮ ትላንትና ያ ሁሉ ሀብት እኛ መሬት ጠርገን፣ ሰማይ ቧጠን፣ ቆሻሻ ደፍተን፣ እንደየአቅማችን የምንችለውን አድርገን እንደ ሰው እየተፍጨረጨርን ስንኖር፣ ተኝተን ስንነሳ እነሱ ትላልቅ ቢዝነስ ውስጥ ቤት ገዝቷል። በምን በሙሉ እነሱ ናቸው። የወያኔ ቤተሰቦች ናቸው። የትግሬ ቤተሰቦች አይደለም፣ የወያኔ ቤተሰቦች ነበሩ። እናውቃለን። ከየት መጣ ቢባል በሚዘገን በአንድ ጊዜ እኛ 3 ዓመት 4 ዓመት ሰርተን ያላገኘነው እሱ በአንድ ቀን አምጥቶ ቁጭ ሲያደርገው already ብሩን ጭነው ዶላር በዶላር መንዝሮ እንደመጡ ይታወቃል። የትግራይ እናቶች ደግሞ በአንጻሩ ትላንትና ለ27 ዓመትም እንኳን ሚሊዮነር ቀርቶ ኑሯቸው እንዳልተሻሻለ፣ የወደቀ ኑሮ እንደሚኖሩ ሕሊናችን ያውቃል። ሁላችንም እናውቃለን። የታገሉት ግን የወደቁት ግን በትግራይ ስም ነው። ዛሬም የሚደልሉት ግን፣ ዛሬም እንዲሸመገሉ የሚፈልጉት ግን በትግራይ ስም ነው። መደጋገም ነው። ሁሉም ይላሉ እኮ፣ አድርባዩም ይላል፣ YouTuber ኡም ይላል፣ ምኑም ይላል። የሚያመው ታውቃላችሁ። አንዳንድ ጊዜ እኔ በጣም የሚያመኝ በጣም ለሚወደው ሰው አስመሳዮች ካለቀሱ ማልቀስ አልችልም። በጣም ይሄንን ለቅሶ አይተናል።
አድርባዮች ለመለስ ዜናዊ እንዴት ደረታቸውን መጥቶ faint እንደሆኑ አይተናል። ግን እውነተኛ ቤተሰቦቹ ለመለስ ዜናዊ የሚያለቅሱት ያንን ለቅሶ አበላሹባቸው። መለስ ዜናዊ የሚወደው ሰው አለ 100%። ያ ሰው በመለስ ዜናዊ መሞት ከምሩ ከነፍስያው ያለቅሳል። ትክክል ነው። ምክንያቱም አንዱ የሚጠላው እኮ ሌላው ይወደዋል። ቤተሰቡ፣ ወገኖቹ ይወዱታል። የነዚያ ለቅሶ ግን ተሸፍነዋል በአስመሳዮቹ፣ በካድሬዎቹ፣ faint ባደረጉት ካድሬዎቹ። ሀጫሉም እንደዚሁ። ሀጫሉ ቤተሰቦቹ እጅግ በጣም የሚወዱት ያለቅሳሉ። ከምር አስመሳዮቹን ስታይ ደግሞ እንባችሁ ይጠፋል። የሀሳብ ልዩነቱ እንዳለ ሆኖ አስመሳዮቹ ሀጫሉን እስከ ሞት ሲያብጠለጥሉት የነበሩት ተቃውሞ የተለየ ሀሳብ ነው፣ የትክክል አይደለም ብሎ ልክ እንደዚያ ነው። አሁንም ተመሳሳይ ነው። እነዚህ ዘራፊዎቹ ሌቦቹ ራሳቸው የትግራይ ህዝብ ተጎድቷል፣ የትግራይ ህዝብ ጦርነት ውስጥ እንዴት ይከተታል፣ እናቶች ያለቅሳሉ እሩ ይላሉ። ውሸታቸው ነው። ልክ ተመሳሳይ ለቅሶ ነው። አሁንም የትግራይ እናቶች የትግራይ ህዝባችን ተጎድቶ ያለቅሱት ጦርነቱን የማይፈልጉት እነማን ናቸው የሚለው በጣት የሚቆጠሩ ናቸው፣ ይታወቃሉ። እነሱ ደግሞ ይህ ደግሞ ዶክተር አብይን ይጨምራል። ይህ ደግሞ ዶክተር አብይን ይጨምራል። ዶክተር አብይ ጦርነት አልፈልግም፣ ነፃነት ሁሉም ይኑረው ሲባል ምን ነበረ ፕሮፓጋንዳው? ምን ነበረ ፕሮፓጋንዳው? አናቅም። ሰባኪ ነው፣ ቄስ ነው፣ ህግ ማስከበር አይችልም፣ አቅም የለውም፣ ሀገር መምራት አይችልም፣ ጦረኛ አይደለም፣ ስንት ነገር ነው የተባለው። አላላችሁም? ጦርነት ከፈለጋችሁ እኮ ጦርነት ለእኛ የገና ጨዋታ ነው ያለው ይሄ ቆሻሻ ዛሬ ሰላማዊ ሰልፍ ውጡ ብሎ የብሔር ብሔረሰቦችን ስም ይጠራል። The so-called ይኸው እምንት ነው፣ ለማሳያ ነው እንጂ ለውጥ ያመጣል ማለት አይደለም። ግን ዲሲ ላይ ኑ ድረሱ የብሔር ብሔረሰቦች ይላል። ብቸኝነት ዘራፊ ሆኖ ሳለ በብቸኝነት ስንትና ስንት ሺህ ዶላር እዛ አሜሪካ እየተከፈለው እየዘረፈ ከአዝማሪ ከደላላ እያንዳንዱን ነገር ሲገዙበት የነበረው አሜሪካ ምን ያህል እንደሆነ እናውቃለን። የአሜሪካ ተጽዕኖ ደግሞ በኢትዮጵያ ላይ በተለያየ ዘርፉ ሀቅን ሳይሆን ከፈላቸው እየተከፈላቸው ሲሰሩ የነበሩት በወያኔ ዘመን አንረሳም። Even አላሙዲን እንኳን የሚገዛቸው አንዳንድ ሰናተሮች በሚሊየን 20 ሚሊየን ስንትና አንድ ጊዜ እየሰጠ የህዝብን ሀቅ ለመደበቅ የሚያደርጉት ጫጫታ ነበር፣ ይታወቃል። እዛ አሜሪካ የተመደቡት አምባሳደር ምን እንደሚሰሩ አላውቅም። በአሁኑ ሰዓት እንደው የሚሰሩት አላውቅም። ምን እየሰራ ነው? አቶ ፍጹም አረጋ ምን እየሰራ እንደሆነ ይታወቃል። ለነገሩ አምባሳደሮቻችን ባለፈውም ብያለሁ፣ እነሱ ከሞቀ ከቀዘቀዘ ነው፣ ሞቀ ቀዘቀዘ ነው ጨዋታቸው። አውስትራሊያም ያሉት አሁን እጃቸውን የሰጡት ጥሩ ንግድ ካቋቋፉ በኋላ በአሁኑ ሰዓት እጃቸውን ይዛው ንግድ ውስጥ ነው የሚገቡት፣ resign ነው የሚያደርጉት። አቶ ፍጹም አረጋ በአሁኑ ሰዓት አሜሪካ ቁጭ ብሎ ምን እንደሚሰራ እግዚአብሔር ይወቀው። ምንም እንቅስቃሴ የሚባል ነገር የለም። አድፍጠዋል፣ ወዴት እንደሚያደላ። እነዚህ ውሾች፣ እነዚህ ዘራፊዎች፣ እነዚህ ለሀገራችን ለ27 ዓመት መከራ ሲያሳድሩ የነበሩ በዚህ ወሳኝ አገር ውስጥ እንዲህ አይነት ሚና ሲጫወቱ ከፍተኛ የሆነ role መጫወት የነበረባቸው በአምባሳደርነት ስም ካባ ደርቦ እዛ የተቀመጡት አምባሳደር ተብዬዎች ናቸው። አይሉም፣ ህዝቡን አያስተባብሩም። Reality ውን ለመንገር አይሉም። ቆፎድ እንደያዘ በሽታ እንደያዘ ሲጀመር መጥራት ያለባቸው ናቸው። ይህን በአጋጣሚ ስላነሳሁት ነው እንጂ ብዙ የሚያናድድ ነገር አለ። ምንድን ነው የምትሰራው ሲባል ወጥቶ ምንድን ነው አሁን የራት ግብዣ ነው ወይስ የለም? የፕሮቶኮል እንቅስቃሴ የለም፣ ተኝተዋል። ለምን ከከፋም በዛው ለመጥፋት ነው በአብዛኛዎቹ የሚያደርጉት ነገር። ግን ዞሮ ዞሮ የገና ጨዋታውን አየኸው አሉላ። ለትግራይ ህዝብ ጦርነት የገና ጨዋታ አይደለም። ለትግራይ ህዝብ ይገላል፣ ይሞታል። ለትግራይ ህዝብ የስቃዩ ስቃይ ነው። ጦርነት እዛ ጋር ቢካሄድ አይፈልጉም። አባዱላ ዛሬ በአፋን ኦሮሞ interview አድርገዋል። I'm sure በአማርኛም ያደርጋል ብዬ ተስፋ አደርጋለሁ። ትግራይ ውስጥ የቆየ ሰው ነው። የትግራይ እናቶች መጨረሻ የሚፈልጉት ጦርነት ነው። ግን የዶክተር አብይ ያን ያህል መታገስና እምቢ ማለት ምንም አማራጭ ስለሌለ ነው እንጂ ተኩሱምም ባልተጀመረ ነበር። አሁንም እኮ ተኩሱ ባልተጀመረ ነበር። ግን ዛሬ ልዩ ሚሊሻ ተብሎ አባዱላ ነው ያለው፣ እኔ አይደለም። እዛው ስለነበረ በቦታው ላይ በአፋን ኦሮሞ I'm sure interview ማድረግ አለባቸው። ሌሎቻቸውም ምን ይላሉ፣ ድሮ ትግራይ ውስጥ ሲኖሩ የነበሩ፣ ድሮ ጦርነት ቦታ የነበሩ ሰዎች ምንድን ነው አቋማቸው፣ ምን ይላሉ የሚለውን ነገር ብዙ ይማራል ህብረተሰቡ። ዛሬ ጦርነቱን ለመክፈት ዋነኛው ምክንያት የሆነው ምናልባት ይህ ነው show off ኡ ነበረ። ሁሉም ኮማንዶ ያሳይ ነበረ። ሁሉም አይ ነው balance ለማድረግ ራሻም ኒውክሌር ታጥቋል፣ አሜሪካም ኒውክሌር ታጥቋል፣ ግን አይተኳከሱም። እኔ አለኝ አለኝ የሚለው ነገር አለ። It's okay ያ ነገር ምናልባት ደግሞ ሳይተኮስ መሳሪያው የሚመክንበት ጊዜ ላይ እንደርሳለን። እንዲሁ እየተፏቀቅን ማሳየቱ show off ኡ ጥሩ ነበር። ነገር ግን ምንድን ነው ያደረጉት? ዛሬ እነሱ ልዩ ህፃናቶቹ እና አባዱላ እዛ በነበሩ ጊዜ ይሄ ጦር እዛ ቁጭ ብሎ ያንን አካባቢ በሚጠብቅ የተወለዱ ልጆች እንኳን አይደሉም። አብሮ አድገው አሳድገው አብሮ ኖሮ መጨረሻ ላይ ዞሮ ዞሮ በእንደዚህ አይነት እጅግ በጣም አስቀያሚ በሆነ ተግባር ማንም በገንን ሁኔታ የገዛ ወገኖቻቸው፣ የገዛ ወንድሞቻቸው፣ የገዛ አባቶቻቸው ነው በሙሉ ህፃናቶቹን አይታቸዋል። በሙሉ አባት የሚሆኑ ናቸው። አባት ነው እንዳውም ያ ጦር እዛ የከተመው ጦር በሙሉ በምን ተአምር ያሳደገው ልጁ ይገለኛል ብሎ ያስባል። በምን አይነት ክደት እንደፈጸሙባቸው፣ ክደት እንዴት እንደተፈጸመ በግልጽ ነው ያስቀመጠው አባዱላ ማለት ነው። በዚህ ዛሬ ጠዋት ባደረገው interview ማንም ሰው አያስብም ያንን ነገር። Okay፣ አሁን ደግሞ ከዛ ጋር ተያይዞ የመጣ ነገር አለ። ሁልጊዜ የሚወራ የሚዘገንን ነገር ቅድም እንዳልኩት በይፋ የማያገባቸው ነገር እየገቡ ተንኮል የሚፈጽሙ ሰዎች፣ ከአዲስ አበባ ውስጥ የተያዙ ጀኔራሎች፣ ደባ የሰሩ በሙሉ የትግራይ ሰዎች ናቸው፣ ትግሬዎች ናቸው። ለምን አልልም እኔ ለምን አልልም። አንዳንድ ጊዜ እውነታው ሁሉ ሰው ለዘመዱ ይቆረቆራል፣ ሁሉ ሰው ለወገኑ ይቆረቆራል። ለምን ለዘመዶቻቸው ተቆረቆሩ ብዬ አልንጫጫ። የፈለገ የሀሳብ ልዩነት እንኳን ቢኖረን በዚህን ሰዓት እንዲህ አይነት ነገር በ emotional እንኳን ሊፈጠሩ ይችላሉ። ወያኔዎቹ ግን ስልጣን ላለመልቀቅ አድብተው አስበውበት ነው ይህን ወንጀል የፈጸሙት። በዚህ የተነሳ በጥርጣሬ ውስጥ ያሉት አንዳንድ ወገኖች እንደምንሰማው አልፎ አልፎ በጥርጣሬ ውስጥ የገቡ ሰዎች ትጥቅ እንዲፈቱ፣ በጥርጣሬ ውስጥ የገቡ ሰዎች እቺ emotional time እንድታልፍ እርምጃ ሊወሰድ፣ ይሄ ግን በሙሉ ሁሉንም ያደርጋሉ የሚል ግምት የለኝም። ስለሌለሁበት የኔን ግምት ነው የምናገረው። ይህ ከሆነ ደግሞ ዛሬ ከፖሊስ ዛሬ ከተለያየ ካለበት ሁኔታ ጠመንጃዬን አስቀምጥ የተባለ አንድ የትግራይ ተወላጅ ቢኖር፣ አንድ ትግሬ ቢኖር እንደሚያስከፋ ይገባኛል። በጣም እንደሚከፋው ይገባኛል። እንደሚያዝንም ይገባኛል። ግን ማዘን ያለበት ማወቅ ያለበት ወንጀለኞቹ ወያኔዎች የፈጸሙ ድርጊት እንዴት እንደሆነ እነሱን በማሰብ ነው ሊጽናና የሚችለው። አብሮ ተኝቶ ተነስቶ ሌሊት ገለው፣ እርቅ ብሎ ሰብስቦ ስብሰባ ላይ ረሽነው ያሳደጉትን ወገኖች መከላከያ፣ ለዛውም መከላከያ ስለ ፖለቲካ ምንም አገሬን ነው የምጠብቀው፣ ድምፅ ነው የምሰጠው፣ ግፋ ብል እናንተ እንደፈለጋችሁ ጠመንጃ እናንተ እጅ የለም፣ ፖለቲከኞች ናቸው። በፓርላማ ውስጥ ተነስቶ ይደባደባል ሰው። አባዱላ ገመዳ ዛሬ ያለው አንድ ነገር ምንድን ነው? በእንትን ውስጥ በፖለቲካ ውስጥ መቀያየም የለም፣ ቅያሜ የለም። Mufannoon hin jiru ማለት መቀያየም የለም። ትግባባለህ፣ ትወያያለህ፣ የከበደውን ሀሳብ ትወስዳለህ። መውሰድ ካቃተ ደግሞ ከደከመ ነገ haa bultu dubbiin ብሎ ነው ያስቀመጠው። ለነገ ታስቀምጣለህ። ነገ ሀሳቡ ወዴት እንደሚያደላ የህብረተሰቡን ሁኔታ ያለውን የ environment ኡን እንቅስቃሴ አይተ እንደገና ስትቀመጥ አንዱ ለዘብተኛ ሊሆን ይችላል። ስለዚህ መቀየም የሚባል በፖለቲካ ውስጥ የለም። እንኳን እነዚህ ሰዎች አድብቶ አባታቸው፣ ወገናቸውን፣ ታላቅ ወንድማቸውን የፈጁ ሰዎች የትግራይ ልጆች ናቸው። በሽታው ሌላ አካባቢ መስኛ አይደሉም። አሁን ስልጣን ላይ ያሉት ሌሎች ወገኖቻችን ቫይረሱ የወያኔ ቫይረስ ማጋ እንደደረሰና እንዳልደረሰ አይታወቅም። አንዱ ጀኔራል ተይዟል። ሰዎች አሉ፣ የተጠረጠሩ ሰዎች አሉ። ከዛ አንጻር ተነስቶ እናንተን ወንድሞቻችንን፣ እናንተ ወንድሜን ለእኛ ጋር ዛሬ ስታገለግሉ የነበረው በፖሊስ ኃይል የሚሆን በልዩ ልዩ ብትጠረጠሩ ጥርጣሬውን ከምንድን ነው የመጣው የሚለውን ነገር በንጹህ ሕሊና ማሰብ እንጂ መቀየም የሚያስፈልግ አይደለም። ይሄ ጊዜ አልፎ ሁሉ ነገር እንደሆነ ሆኖ ወደ ስራችሁ ወደ በኛ ቦታችሁ ልትመለሱ ትችላላችሁ። የተነገረው ነገር እውነት ከሆነ feeling የማደርገው እኔም ቢሆን ይሄን ነው የማደርገው። ኦሮሞ ነኝ። ኦሮሞ ሲጠቃ አልወድም። ያቅ ነው። የፈለገ አይነት ልዩነት ቢኖርም ኦሮሞ ሲጠቃ አልወድም። ስለዚህ ሊከፋው ይችላል ሰው፣ ግንዛቤ emotional መሆን አለ። ስለዚህ እቺ ጊዜ እስከምታልፍ መከላከያችን፣ ህዝባችን በፍጥነት ወንጀለኞችን ሰብስቦ ከቦታው እስከሚያደርስ ድረስ የእናንተ ለጊዜው have a break ማለት እናንተ መጥላት፣ እናንተ ወንድሞቻችን በሚዲያ ላይ እንደሚነገረው ማግለል፣ እናንተን ከተለየ አቅጣጫ ማየት አግባብ አይደለም፣ ትክክልም አይደለም። ያ ነገር አእምሯቸው ውስጥ መፈጸም አለበት ብዬ አላምንም። ሁለተኛ ሁሉም የለቅሶ ነገር ሁሉም እንደ ቅድሙ ለቅሶ እንዳልኩት የትግራችን ይላል ማስመሰል፣ ለማስመሰል፣ ለፕሮፓጋንዳ፣ ለዓላማቸው ማስፈጸሚያ የሚያላዝኑ አሉ። ይሄ ሀቅ ነው። ግን ደግሞ ከምርም ከእውነትም ከልባችን ሀዘን የሚሰማን አለ። ከምር ህፃናቶቹ ጠመንጃ ይዞ ከሚዞሩ ይልቅ ትምህርት ቤት መሄድ ነበረባቸው ብለን የምናምን አለ። መውጫው አሁን ግን ምንድን ነው? Okay፣ ከዚህ በኋላ ከወያኔ ጋር አንደራደርም። ወያኔዎች ለፍርድ መቅረብ አለባቸው። ይህን የዓለም ህዝብ ያውቃል። ትላንትና በደል ፈጽሞ ሄዷል። በደለኛም ማምጣት የሚፈልግ የለም። እንኳንስ አይደለም ባለንበት ከተማ በምንኖርበት ከተማ ኒኩሌር ቢኖራቸው የተቀረው ከኒኩሌር የተረፈ ቢኖር ከወያኔ ጋር ይዋጋል እንጂ ወያኔን ካሁን በኋላ ተሸክሞ አዲስ አበባ የሚያመጣ ተሸክሞ የኛ እንደ ድሮ የሚመልስ ምንም አይነት የህብረተሰብ ክፍል የለም። ይሄ መታወቅ አለበት። እናርከፈክፋለን፣ እናጠፋለን፣ እንደመስሳለን የምትለው የመስፍን ወሬ አባዱላ እብድ መሰለኝ አለ። እብድ ነው የመሰለኝ ነው ያለው። ስለዚህ ለመሞት ሁላችንም ዝግጁ ነን። By the way ቢፈ ቀርቶ ቢተኩሱብን proudly እንሞታለን። ለመሞት በጣም ፈቃደኛ ነን። ወያኔዎችን ተመልሰን ሀገራችን ውስጥ እንደዚህ ሲቀስኑብን እንደገና ህዝባችን ለመከራ ሲዳርጉ ከማየት መሞትን እንመርጣለን። ኒኩሌር ለምን አይኖራቸውም? ለምን ኒኩሌር አይኖራቸውም? አይቻልም። መታወቅ ያለበት እሱ ነው። ስለዚህ እኛ የምንለው እንደዚህ ነው። የምንመኘው ምኞታችን እንደዚህ ነው። እጅ መስጠት ምርኮኛ ምናምን የሚባለው ወሬ አይሰራም። ይሄ በፖለቲካ ጥበብ መፈታት የነበረበት በወንድማማቾች መካከል የተደረገ ስለሆነ ልዩ ቢኖር አቅም ቢኖር ግንዛቤ እንዲኖራቸው የሚደረገው ኑ ወደዚህ ወደ መከላከያው ወደ ተቀረው ወገኖቻችሁ ተቀላቀሉ፣ ጠመንጃውን ተውቱላቸውና እነዛ ሙልጭ አድርገው ከትግራይ ውለታ ዋሉ ለእናቶቻችሁ ለወገኖቻችሁ። Of course ወደኋላ መሄድ እንደማትችሉ አሁን ዜናው በግልጽ ወጥቷል። ማንም የትግራይ ተዋጊ ወደኋላ ማፈግፈግ አይችልም። ምክንያቱም የቅርብ ዘመዶቻቸውን ከኋላ አስቀምጦ በመትረየስ እየነዱ ነው። ሙት ነው። ያ ደግሞ አስፈላጊ አይመስለኝም። ስትራቴጂ ቀይሰው ለወንድም ጋር ነው የምትመጣው። ምርኮኛ አይደለህም። ነገ ጠዋት ተመልሰህ ነው የምትሄድ። የምን ምርኮኛ ነው? ወደ ወንድሞች ጋር ና፣ ሰላም ወዳለበት ክልል ሽሽ፣ ወደ አገር ና። ያልተመቻቸው ዞን ውስጥ ያሉት የትግራይ እናቶቻችን ወንድሞቻችን መምጣት ያለባቸው ወደ ህዝባቸው ነው። ወደ ህዝባቸው መጥተው ይሄ ሁኔታ መከላከያ ወንጀለኞችን እስከሚያጸዳ መጠለል ነው። እኔ የማስበው እሱን ነው። እሱ ነው መፍትሄ የሚሆነው። እሱ ነው መርዳት የምንችለው። ወዴትም ሀገር መሸሽ አያስፈልጋቸውም። ምክንያቱም ከህዝቡ ጋር አይደለም ጦርነት የምንለው ወዴትም ወደዚህ ወደ መሀል ሀገር መምጣት ነው። እናንተ ስደተኞች መሆን አትፈልጉም፣ የለምም። ወደ ሌላ ሀገር ስደተኛ የሚሆንበት ምንም ምክንያት የለም። ስለዚህ እናትህንም ወገንህም ለማዳን በተቻለ መጠን ጦርነቱን የጅልጥ ይሄ ጭንቅላት የሌለው ጦርነት ነው። መሳሪያ ያለው የለም። መሳሪያ ነው፣ ቴክኖሎጂ ነው የሚዋጋው። ስለዚህ ቴክኖሎጂውን ያለበትን መሳሪያ ለማጥፋት እንዲመች የትግራይ ወገኖቻችን ወደ መሀል ሀገር በመምጣት ልዩ ኃይሉም ወደ አማራ ክልል ይሁን ወደ ኦሮሚያ ክልል ወደ ተለያየ አቅጣጫ ወደ ሀገሪቱ በመምጣት ወያኔዎች እድሜያቸው ይጠርና ለሕግ ይቅረቡ፣ ለፍርድ ይቅረቡ ማለት የምንችለው እሱ ነው። የውሸት አዞ የአዞ እምባ ምናምን እርሪ አብይ እንደዚህ ያደረገ ለሚሉት፣ North America ቁጭ ብሎ ለሚለፈልፉት፣ ለእናንተ ቢያዝኑ ኑሮ እናንተ በእናንተ ስም የተዘረፈውን ገንዘብ ነው። ሚሊዮነሮች ናቸው እነሱ። አሜሪካ ውስጥ ከፍተኛ ቢዝነስ የሚያንቀሳቅሱት በትግራይ ገንዘብ ነው። ከዚህ ሀገር በተዘረፈ ነው። በእናንተ ስም በተዘረፈ ገንዘብ ነው። ለእናንተ ደግሞ የትግራይ ውስጥ ጦርነት የገና ጨዋታ ነው የሚሉ ሰዎች ናቸው ዛሬ የሚያላዝኑት። እዛ ቁጭ ብሎ የገና ጨዋታ ነው፣ የገና ጨዋታ ነው። አእምሮ ላለው ሰው ይሄ ሰው ዛሬ በምን ሞራል ነው ሰላማዊ ሰልፍ የሚወጣው? የገና ጨዋታ ከሆነ ናና ጨዋታውን ተጫወተው፣ ናና ተጫወት። ትግራይ ውስጥ ሂድና በሌላ ሰው ስም የውሸት ለቅሶ ማልቀስ፣ በሌላ ሰው ስም አስቀያሚ ድርጊቶችን ሳይወክሉ መናገር በጣም ቀፋፊ ነገር ነው። ስለዚህ ወገኖቻችን ከመከላከያ ጋር አትደባደቡ። እልህ ውስጥ የሚያስገባ ምንም ነገር የለም። የሚፈለጉት እጅግ በጣት የሚቆጠሩ ሰዎች ናቸው። አጋጣሚ ሆኖ እነሱ ባይሆኑ በኢትዮጵያ አየር ኃይል የሚወድሙ መሳሪያዎች ዛሬ ለሚመጡ ጠላቶቻችን ልንጠቀምባቸው የሚገባን ነበር። ዞሮ ዞሮ እሱ ግብዣ አቅርቧል። ስዩም መስፍን ግብፅን ነው በቀጥታ የጋበዛት፣ ሌላ ምንም አላለም። ይህን ደግሞ እኛ አይደለም የምንለው፣ አብሯቸው የነበሩ እነ አባዱላ ዛሬ ምስክርነቱን የሰጠው ያበደን የመሰለኝ የውጭ ጠላት ወደ ሀገር ሲጋብዝ ምን ለማለት እንደሆነ የፍጹም ጠላት፣ ፍጹም ባንዳ፣ ፍጹም አደገኞች መሆናቸውን ነው የሚያሳየው። ስለዚህ ጦርነቱ indirectly መጠቃለል ያለበት፣ ይሄ ጦርነት በኢትዮጵያ ሕዝብ አሸናፊነት መጠቃለል ያለበት ለጠላቶቻችን መንገሪያ ነው፣ message መላኪያ ነው። በምንም ተአምር ወያኔን እዛ አስቀምጠን ከግብፅ ጋር መጣላት አንችልም። የግብፅ ጫፍ ነው፣ የግብፅ ጭንቅላት ለማስገባት ነው officially የጋበዙት። ስለዚህ አማራጭ የለም። ያን ግንዛቤ ውስጥ በማስገባት ነው እብላኝላቸው እንጂ ያ ሁሉ መሳሪያ ከሚወድም ግብጾች አባይ እንዳይገደብ የከለከሉንን ግብጾች በተጠቀምንባቸው ነበረ ብዬ አስባለሁ። ስለዚህ ሀዘናችን ግማሹ ለፖለቲካ ፍጆታ፣ ግማሹ ለሌላ ፖለቲካ advantage ያስባል፣ ግማሹ ለወሬ ያስባል። የኦሮሞ ሕዝብ ዛሬ አንዳንዴ አሁን የሚሉት ነገር አለ። የአማራው መሬቱን፣ የአማራ ወልቃይትን፣ የአማራ ቅብጥርዬ የሚሉ ነገሮች አሉ። ይሄን ነገር ይሄን ጦርነት በበላይነት የሚመራው የኢትዮጵያ መከላከያ ሰራዊት ነው። አለቀ። የኢትዮጵያ መከላከያ ሰራዊት ተጠሪነቱ ለአብይ ብቻና ብቻ ነው። አለቀ። ተጠያቂው እሱ ብቻ ነው ለዚህ ጦርነት። ስለዚህ ይሄ መሬትን፣ ድንበርን፣ በፖለቲካ የነበረውን ግጭት ወደዚህ አጋጣሚ ለመጠቀም የሚፈልጉ ወገኖች ዋጋ የለውም። እሱ አይደለም። እሱ የፖለቲካና የዲስኩር የወሬ ነገር ነው። አለቀ። እሱ የሚያካልል ነገር አይደለም። ሆን ብለው እልህ ውስጥ ለማስገባት የሰይጣን ስትራቴጂ ነው አንዳንድ ሰዎች የሚናገሩት። እኛንም provoke የሚያደርጉን አሉ። ወያኔ ይጥፋ እንጂ የተቀረው ገለባ ነው፣ እናጠፋቸዋለን የሚሉ ደላላዎች አሉ። እነ አበበ ገላው የሚባሉ እነ ምናምን፣ እነዚህ ፖለቲካውን መተዳደሪያ ያደረጉ፣ ፖለቲካውን እነሱ ወደፊት መጥተው የደለላ ስራ የሚሰሩበት ነው። እሱ አይደለም። ይኸውና የኦሮሚያ ልዩ ኃይል መጥቷል። ይሄ ጥሩ ነው። አፋር መጥቷል፣ ከተለያየ መጥቷል። ለእናንተ መመሪያው መከላከያ የበላይነት እየመራ፣ አብይ በበላይነት እየመራ፣ ይሄ በአጭር ጊዜ ውስጥ ጦርነቱ ተጠናቆ ለትግራይ ወገኖቻችን እፎይታ ነው ከሚል አኳያ ነው። ራስንም መከላከል እንዳለው ነው ማለት። ስለዚህ ወገኖቻችን ይህን ግንዛቤ ውስጥ አስገቡ። የሰይጣንን ወሬ አትስሙ፣ የደላላዎችን ወሬ አትስሙ። አቋማችን ግን አንድ ነው። ማወቅ ያለብን የትግራይን ህዝብ በአጭር ጊዜ ውስጥ ጦርነቱ እንዲጠናቀቅ እንፈልጋለን። ከወያኔ ጋር የሚደልሉ፣ የሚጮሁ፣ ከወያኔ ፕሮፓጋንዲስቶች ጋር አፋቸውን የሚከፍቱ፣ በዓለም ዙሪያ ያሉ፣ በኦሮሞ ስም የሚነግዱት እነዚህ በመኖርና በመሞት መካከል የሚንቀሳቀሱ ባዕዳን ደላላዎች ናቸው። ኦሮሞዎች አይደሉም። ሁሉም ኦሮሞ አብይ ነው። ሁሉም ኦሮሞ አብይ ነው። ይሄ ጦርነት ሰዓት፣ ይሄ ፖለቲካ ሰዓት አይደለም። ግብፅ አንድ ጥይት ብትተኩስብን ሁሉም ኢትዮጵያዊ አብይ ነው። ለምን? ምንም አማራጭ የለም። ኦሮሞ ስም አብይን ትንሽ ወደዛ መግፋት የሚፈልጉ፣ ውስጥ ጉዳይ ውስጥ አፋቸውን የሚከፍቱ ደላላዎች አሉ፣ ግን የሉም። እነሱ ሲጀመር አናቃቸው። አፋቸውን መክፈት ይችላሉ። ደላላዎች ናቸው። ጦርነቱ እነሱን አይመለከትም። አይሞቃቸውም፣ አይቀዘቅዛቸውም። ሌላ ሀገር ናቸው ያሉት። ቢሞቅ ቢቀዘቅዘው እዚሁ ሀገሩ የሚኖረውን ነው። ስለዚህ ማወቅ ያለባችሁ አንድም ኦሮሞ፣ የኦሮሞ አቋም በዚህ ጦርነት ላይ ልዩ ኃይል እየመጣ ወገን ነው ወደዛ የሚመጣው። ከተቻለ እጅ መስጠት ነው፣ ካልተቻለም አማራጭ የለም። ወያኔዎች ሁለት ብቻ ነው ያላቸው ብለዋል። አንዱን ሰው ሰምቻለሁ በተደጋጋሚ። ትክክል ነው። እጅ መስጠት ወይም መሞት። ምንም መሄጃ ስለሌላቸው በሱዳን መሄድ አይችሉም፣ በኤርትራ መሄድ አይችሉም፣ በአፋር መሄድ አይችሉም፣ ጅቡቲ መሄድ አይችሉም። ጅቡቲ አፍሳ እያመጣቻቸው ነው። Even እጅ ቢሰጡ እንኳን አይቻልም። ስለዚህ ምንም መሄጃ የላቸው። እጅ መስጠት ደግሞ ለወያኔዎችም ብልህነት ነው የሚሆነው። ለፍርድ ትቀርባለህ፣ ትንሽ ጊዜ ትከርማለህ። I think ኢትዮጵያ ውስጥ የሞት ነገር ያለ አይመስለኝም። የሞኝ ሞት ነው የምትሞተው። አለቀ። እችን ለማለት ነው የመጣሁት። እችን ለማለት ነው የመጣሁት። የትግራይ ወገኖቻችን እና እናቶቻችን፣ ወንድሞቻችን በተቻለ መጠን ጦርነት ካለበት አካባቢ ወደ ወገኖቻችሁ ሂዱ። እንዳውም ጥሩ ነው። በዚህ አጋጣሚ ወያኔ ከተለቀመ በኋላ ወደ ቦታችሁ ወደ ሰፈራችሁ ትመለሳላችሁ። እናንተ ስደተኞች አይደለም። ልዩ ኃይል ሞኝ ካልሆንክ በስተቀር፣ ለመጨፍጨፍ ካልሆነ በስተቀር ለወንድም ነው። እንደ ወንድሞቻችሁ እናንተን ለመታደግ ነው እንጂ የሚመጡት ወደ ትግራይ፣ ከትግራይ ጋር ምንም አይነት እቅድ፣ ምንም አይነት ትግራይን ለመውረድ እንደ ጠላትነት የሚታይበት ምንም ነገር የለም። የምታሽቃብጡትም ደግሞ በፖለቲካ መስመር የተጀመረው ድንበር ማካለል እዛ ይሁን እዚያ ይሁን የሚለው በፖለቲካ መስመር የሚያልቅ ነው በዶክተር አብይ ዘመን እንጂ በጠመንጃ ከሌ ስለሄደ ወያኔን ገስሰው ይህንን ጣል ይህን እያዝኩ የሚለው ነገር አይሰራም። እንደገና መከለል ካለበት ኦሮሚያን ጨምሮ እንደገና ይከለላል። አማራን ጨምሮ እንደገና መከለል አለ። ያ የፖለቲካ ስራ ነው። ከህዝብ ከጦርነት ጋር ምንም ምንም የሚያገናኘው ነገር የለም። ምንም። ሁሉም ጦርነቱ ካቆመ win win ነው የሚሆነው ከወያኔዎች በስተቀር። ጦርነቱን ሁሉም ያሸንፋል። ትግራይን በሙሉ ያሸንፋል። Loser ኡ ወያኔ ብቻ ነው። ወያኔ ደግሞ አማራጭ ስለሌለው I think ሁሉም ሰው ጤናማ አእምሮ ያለው ሰው በተለይ የትግራይ ልጆች በዚህ ዙሪያ መስራት አለባቸው ብዬ ነው የምገምተው። ነው ትግረኛ ብችል እንዴት አሪፍ ነበር። ባለመቻሌ ግን በጣም ነው የማዝነው። ምክንያቱም እችን ሀሳብ ቢያንስ ቢያንስ አሁን በሞት ጥላ ስር ላሉት ወንድሞቼና ወገኖቼ እችን ተናግሬ አብሬያቸው መሞትም ካለብን አብረን ብንሞት ጥሩ ነው። ከየትም ይተኮስ ከየትም አቅጣጫ I don't care። የተሳሳተ ጦርነት ነው። ከዚህም ተተኩሶ ከዛም ተተኩሶ በሞት ይሄንን blame የማደርገው ወያኔን ብቻ ነው፣ ሌላ ማንንም አይደለም። ምክንያቱም የተሰራው ወንጀል ነው የተሰራው። ውጪ ቁጭ ብሎ የምትጮሁትም እንዴት እንደደለባችሁ እንዴት ኑሮ እንደኖራችሁ ስለምናውቅ ተረጋጉ። ተመልሼ እመጣለሁ በኋላ ላይ። አመሰግናለሁ። እግዚአብሔር ይርዳም። ጦርነቱ በአጭር ጊዜ ውስጥ ወያኔዎች እጃቸውን እንዲሰጡ መልካም።